ሁቱትሲ። ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 9። አዲስ መንገድ፣ የነጻነት ህመም። የምሽቱ ድባብ የማልቆጣጠረው ስሜት አሳደረብኝ። የአየሩ ቅዝቃዜ ቆዳዬን ሲነካው፣ ለሳምባዎች የአየሩ ሲቀላቸው፣ በዓይኔ ላይ የሚጨፍሩት እልፍ አላፍ ከዋክብት በውበታቸው ሲያፈዙኝ ነፍሴ ተመስገን አምላኬ ብላ ዘመረች። ምን ላይ ነው ያፈጠጥሽው? እንሂድ እንጂ በአስቸኳይ መሄድ አለብን። ኢማኪዩሌ በይኔ ቶሎ ሲሉ የመጀመሪያዋን የነጻነት መጠጥ እንደተጎነጨው ቄስ ሙሪንዚ ትዕግስት አጥተው ሹር ብዬ እንዲሄድ ተናገሩ። ቄሱ ከሌሎች ሴቶችና ወደ ፈረንሳዮች ምሽግ አብሮ ሊሄድ ከተነሳው ከዮሐንስ ጋር በሩ ጋር ይጠብቁናል። ዮሐንስ በጣም አረፈደ እንጂ መባነኑና ፊት ፊት ማለቱ ባልከፋ። በዚህ ጊዜ ከዘር ጭፍጨፋው መትረፌንም ሆነ ንጋትን እንደገና ለማየት መቻሌን አላወቅኩም። የግንኙነታችንን መሞት አልታወቀኝ። ቄሱ በራቸውን ሲከፍቱት ከሴምቤባ በስተቀር ሌሎች ወንድ ልጆቻቸው ጦሮችን፣ ቢላዎችንና ቀስቶችን ይዘው ወጡ። ዙሪያችንን በሚገባ ከበው በሩን አስወጡን። ከጠርጣራ ወንድ የቤት ሰራተኞቻቸውና ከክፉ ጎረቤቶቻቸው አደገኛ አይኖች ከለሉን። ከዚያም ወደ ውጭ ወጣንና ወደ መታጠቢያ ቤቱ ከ3 ወራት በፊት ባመጣኝ በአቧራማው የእግር መንገድ በፍጥነት ተራመድን። አይኖቼ ጨለማውን እየተላመዱት ሲሄዱም ቄስ ሙሪንዚም ሆኑ ዮሐንስ እንደታጠቁ አየሁ። ዮሐንስ ረዥም ጦር የያዘ ሲሆን ቄሱ በበኩላቸው ጠመንጃቸውን በትከሻቸው አንግተዋል። የገዳዮች ቡድን መንገዳችን ላይ ቢያጋጥመን ምን ሊያደርጉ እንደሚችሉ አሰብኩ። በድንገት ሰዎች በመንገዱ በሌላኛው አቅጣጫ ከጨለማው ውስጥ ብቅ ሲሉ አየናቸው። ምናልባትም 60 የሚሆኑ ኢንተርሃምዌዎች በሁለት መስመሮች በሰልፍ ይመጣሉ። አስፈሪ የደንብ ልብሶቻቸውን ያለበሱ ቢሆንም ቅሉ ትዕይንቱ ያስበረግጋል። እስከ አፍንጫቸው ታጥቀው በፍጥነት ይጓዛሉ። ገጀራዎችን፣ ጠመንጃዎችን፣ ቦምቦችን፣ ጦሮችንና ረዣዥም ማረጃ ቢላዎቻቸውን ይዘው ወደ እኛ በመጠጋት ላይ ናቸው። አንደኛው እንዲያውም ቀስት ይዟል። በአጠገባቸው በጣም ተጠግተን ስለሄድን እንዲያውም የሰውነታቸውን ጠረንና ከትንፋሻቸው የሚወጣውን የሚተናፈግ አልኮል ሳይቀር ማሽተት ችያለሁ። በሚገርም ሁኔታ በመታጠቢያ ቤቱ ከእነርሱ ተደብቄ ከነበርኩበት ጊዜ ይልቅ በአጠገባቸው ሳልፍ በአንጻራዊነት ፍርሃቴ ቀንሷል። በዚህም ጊዜ እግዚአብሔርን በደህና እንዲያቆየንና ፍራቼን እንዲያረግብልኝ ለመንኩት። ሌሎቹ ሴቶችና እኔ ኢንተርሃምዌዎቹ ሴቶች መሆናችንን እንዳይለዩ በማለት በቡድን አጀባችን መካከል ራሳችንን ዝቅ አደረግን። ያለምንም ችግር አለፍን። እንዲያውም የተወሰኑት ገዳዮች ሰላምታ አቀረቡልን። ሲያልፉም ለዮሐንስና ለቄሱ መልካም ዕድል ተመኙላቸው። አንድም ሌሊት ድረስ ቆይተን እያደንን ያለን ገዳዮች አድርገው አስበውናል፣ አሊያም አምላክ አይኖቻቸውን አሳውሯቸዋል። ሁለቱ ምክንያት እንደሆነ አሰብኩ። በተጨማሪም አሁን ባለው የዘር ፍጅቱ ደረጃ ይህን ያህል ቁጥር ያላቸው ቱትሲዎች በአንድ ቦታ በሕይወት ይኖራሉ ብለው አልጠበቁም ወይንም አላመኑም። በየመንገዱ አስክሬኖች ስለወደቁ እንደዚያ ብለው ለማመን ጥሩ ምክንያት ነበራቸው። አምላክ ለጸሎቴ ምላሽ ሰጠኝ። ለገዳዮቹ ያለኝንም ፍራቻ አሽቀንጥሮ ጣለልኝ። ግን ከሁኔታው ሳየው ጌታ ለቄስ ሙሪንዚና ለዮሐንስ ተመሳሳይ በረከት ያጋራቸው አይመስልም። ኢንተርሃምዌዎችን በማግኘታችን ሁለቱም ተደናግጠዋል። ዮሐንስና ቄስ ሙሪንዚ ገዳዮቹ ከእይታችን እንደተሰወሩ የገቡበትን ጣጣ እንደገና ጤኑት። እናንተ ሴቶች ከዚህ በኋላ ብቻችሁን ሂዱ። ፈረንሳውያኑ ከዚህ ቅርብ ናቸው። ሂዱ፣ ቀጥሉ። ከእይታችንም እስክትሰወሩ ድረስ እናያችኋለን አሉ ቄሱ። ቄሱና እኔ በፍጥነት ሰላምታ ከተለዋወጥን በኋላ እርሳቸው ወንዶች ልጆቻቸውና ዮሐንስ ከመንገዱ ወደ ጥሻው ውስጥ ለመደበቅ በችኮላ ሄዱ። ያኔ ሌሎች ሴቶችና እኔ ሙሉ በሙሉ ግልጽ ቦታ ላይ ስለሆነን የምናባክነው ምንም አይነት ጊዜ አልነበረንም። የፈረንሳውያኑ ምሽግ 500 እርምጃዎች ገደማ ይርቃል። ስለሆነም እግሮቻችን በቻሉት መጠን በፍጥነት ተጓዝን። አገልግሎት መስጠት ያቆመ የወንጌላውያን ትምህርት ቤት ግቢ ውስጥ በተቋቋመው ምሽግ ጋር ስንደርስ ልቤ ድው ድው ይል ጀመር። የተቀረው ቡድን ከዋናው በር ፊት ለፊት በጣም ፈርቶ ተመስጎ ሳለ እኔ በቻልኩት መጠን በሩን እደበድብና በጣም ጮኬ
እባካችሁ እርዱን፣ እባካችሁ እገዛችሁን እንፈልጋለን
እል ጀመር። ከመንሾካሾክ በላይ ከተናገርኩ በጣም ረዥም ጊዜ ስለሆነኝ ለመጮህ ካደረግኩት ጥረት የተነሳ ጉሮሮዬን አመመኝ። ድምፄ የታፈነና በጣም ዝግ ያለ ስለሆነ አይሰማም ለማለት ይቻላል። ሊያድነን የሚጠብቀን ማንም ሰው ሳናገኝ ስንቀር ሴቶቹ በፍርሃት ራዱ፣ ለቅሶና እየየም ጀመሩ። ከአፍታ በኋላ 6 ወይንም 7 ወታደሮች መትረይሶቻቸውን ወደኛ ደግነው በአጥሩ በአንደኛው አቅጣጫ ብቅ አሉ። ፈረንሳይኛ የምናገረው እኔ ብቻ ስለሆንኩ ባልንጀሮቼን ዝም አስባልኩና ለወታደሮቹ ስለ ማንነታችንና ስለ አመጣጣችን ነገርኳቸው። ወታደሮቹም በጥርጣሬ ተመለከቱን፣ ጠመንጃዎቻቸውንም እንዳቀባበሉ ናቸው።
እውነት ነው፣ የነገርኳችሁ ሁሉ እውነት ነው። ታድኑን ዘንድ እናንተን ስንጠብቅ ቆይተናል
አልኳቸው በተስፋ መቁረጥ። በቡድኑ ውስጥ ካሉት ወታደሮች በዕድሜ ትንሹ ኮስታራው፣ መልኩ ፈገግ ያለውና ጸጉሩን የተላጨው ሰውዬ ወደ ዋናው በር መጥቶ በፊታችን ላይ ባትሪ አበራብን። የአፍንጫዎቻችንን ቅርጽ እየተመለከተ እንደሆነ ግልጽ ነው። ነባሩ አስተሳሰብ ሁቱዎች ደፍጣጣ፣ ቱትሲዎች ደግሞ ሰልካካ አፍንጫ አላቸው የሚል ነው። ስለሆነም ፈተናውን አልፈን ሳይሆን አይቀርም በሩን ከፍቶ አስገባን። ይሁን እንጂ መታወቂያ ደብተሮቻችንን ለማየት ሲጠይቀንም መሳሪያውን እንደደገነ ነው። ሴቶቹ በኃይል ሲተነፍሱ ይሰማኛል። ማናቸውም ቢሆኑ መታወቂያዎቻቸውን አልያዙም። በዚህም ምክንያት ፈረንሳውያኑ እዚያው የሚረሽኗቸው መስሏቸዋል። ደግነቱ በእኔ በኩል መታወቂያዬን ከ3 ወራት በፊት ቤቴን ለቅቄ ስወጣ ከኋላ ኪሴ ይዤዋለሁ። ወታደሩ ቱትሲ የሚል ቃል ከዳር እስከ ዳር የታተመበትን የኔን መታወቂያ አይቶ በአዎንታ ራሱን ነቀነቀ። ወዲያውኑ ለሌሎች ሴቶች የማረጋገጫ ቃል ሰጧቸው።
ምንም የምንሆን አይመስለኝም።
ለወራት የታመቀ ፍራቻ፣ ብስጭትና ስጋት ከነፍሳችን ወንዝ ፈሰሰ። በውስጣችን ያለው የስሜት ግድብ ፈረሰ። የተወሰኑት ሴቶች ሊቆጣጠሩት በማይችሉት መልኩ አለቀሱ። የወታደሮቹ ማቀራረብ ከዚያ በኋላ ተቀየረ። ድምፃቸው በደግነትና በያገባኛል ስሜት ተሞልቶ ጠመንጃዎቻቸውን ዝቅ አድርገው በሐዘኔታ ያነጋግሩን ጀመር። በወራት ውስጥ ለመጀመሪያ ጊዜ ያየነው የታሸገ ውሃና አይብ ተሰጠን። ቄሱ እንደገመቱት ፈረንሳውያኑ እንደማይገሉን አውቀን በጣም ሰፍ ብለን መጉረስ ጀመርን።
አይዟችሁ፣ ምንም ችግር የለም
አለ ትንሹ ወታደር።
ከዚህ በኋላ ቅንጣት ታክል ልትጨነቁ አይገባችሁም። ቅዠታችሁ አክትሟል። ማንም ሰው እንዲጎዳችሁ አንፈቅድም። ገባችሁ? ምንም ስጋት አይግባችሁ። እንንከባከባችኋለን።
ለሌሎቹ ተረጎምኩላቸው። ወዲያውኑም ሁላችንም እናለቅስ ገባን። ሁሉ ነገር አብቅቶለታል የሚለው ነገር ግን እውነት አይመስልም። ለማንኛውም ገዳዮቹ ከእንግዲህ ወደኛ እንዳይቀርቡ እንደሚያደርጉ ቃል እየገቡልን ባሉ ትልልቅ መሳሪያ በያዙ የሰለጠኑ ወታደሮች ተከበናል። ስንረጋጋ አዳኞቻችን ያለነው በጊዜያዊ የመስክ ማቆያ ውስጥ እንደሆነና በመገናኛ ተደዋውለው የጭነት ተሽከርካሪ አስመጥተው በ16 ኪሎ ሜትር ርቀት ላይ ወደሚገኘው ዋና ምሽጋቸው እንደምንወሰድ አብራሩልን። ተሽከርካሪው እስከሚመጣም ትንሽ ማንቀላፋት እንዳለብን ነገሩን። ከሌሎቹ ተለይቼ ሄድ ብዬ ለረዥም ጊዜ አጥቼው የነበረውን ነገር ሳጣጥም ቆየሁ። አንድ አፍታ ብቻዬን መሆንን። መሬቱ ላይ ተኝቼ በዙሪያዬ ካለው ከሁሉም ነገር ጋር እነካካ ጀመር። አለቶቹ ጀርባዬን እየወጉት፣ ጣቶቼ እርጥቡን መሬት ነክተው፣ ደረቆቹ ቅጠሎች ጉንጬን እየወጋጉት፣ በጨለማ የሚዘዋወሩት እንስሳት ድምፅ እየተሰማኝ፣ አቤት በሕይወት መትረፌ ይገርማል። እንደገና በምሽቱ ሰማይ ላይ አፍጥጬ የጌታ ፍጥረት በሆኑት እልቆ መሳፍርት የሌላቸው ከዋክብት ወተት መሰል ድምቀትና አስደማሚ ውበት ተመሰጡ። ጉልሁ የከዋክብቱ ብርሃን የመጣንበትንና ወደ ቤት የሚወስደውን መንገድ ማየት አስቻለኝ። ጭራሽ ቤት ካለኝ።
የቤተሰብ አባላት በደህና የሆነ ቦታ ተደብቀው ይሆን
ብዬ አሰብኩ።
ወይስ ወደ ቀጣዩ ሕይወት ሄደው ከኔ በላይ ባለው ዘላለማዊ አጽናፍ ዓለም በሌላኛው አቅጣጫ የሆነ ቦታ ይሆኑ?
አትኩሮቴን እንደገና ወደ መንገዱ መለስኩ። ወንድሞቼና እኔ ይህን መንገድ ተከትለን እንዴት ወደ ፈለግነው ስፍራ እንሄድ እንደነበር አሰብኩ።
ጠዋት ወደ ኪቩ ሐይቅ ለመዋኘት፣ ወደ ትምህርት ቤት፣ እሁድ ወደ ቤተ ክርስቲያን፣ ጓደኞቼንና ዘመዶቼን ለመጠየቅ፣ በክረምት ረፍት አስደናቂ ተግባራትን ወደምንፈጽምበት ስፍራ ለማምራት ብቻዬ መንገድ ወደምወደው ቦታ ሁሉ ያስኬደኝ ነበር። በሕይወቴ ሁሉ መንገዱ ተመላልሷል። ሆኖም ያ ሕይወት አልፏል። መንገዱ አሁን የገዳዮችና የአስገድዶ ደፋሪዎች መፈንጫ ሆኗል። በመጪዎቹ ሰዓታትም ሆነ ቀናት ውስጥ ምንም ይከሰት ምን ነገሮች እንደነበሩት እንደማይቀጥሉ ቀስ በቀስ ሲገለጥልኝ በጥልቅ ብስጭት ውስጥ ገባሁ። አይኖቼን ጨፍኜ አዲስ የሚሄድበትን መንገድ የመፈለጉ ሥራ የእርሱ እንደሆነ ለእግዚአብሔር ነገርኩት። ተንቀጠቀጥኩ። ቀዝቃዛው አየር ቆዳዬን እንዲያሸበሽብ ሲያደርገው ከዚያን ጊዜ በኋላ በተጨናነቀውና በትንፋግ በተሞላው በዚያ መታጠቢያ ቤት ውስጥ እንዳልሆንኩ አስታወሰኝ። በጨለማው የተቀመጡ ሁለት ወንዶችን ድንገት እንኳን ሳገኝ በፍጹም አልፈራውም። አንደኛው በድንጋጤ ድንገት ቀጥ ብሎ ቆሞ ከአፍታ በኋላ
ኢማኩሌ ነሽ አለኝ። ዢምፖል፣ እንዴት በሕይወት ልትተርፊ ቻልሽ? አምላክ አተረፈኝ። አንተስ እንዴት ተረፍክ? አምላክ አተረፈኝ። እንኳን አየሁህ፣ እንኳን አየሁሽ።
በንግግራችን አስቂኝ አካሄድና እንደገና ከጓደኛ ጋር ጮክ ብሎ ማውራት እንዴት አስቂኝና አስደናቂ ነገር እንደሆነ ሳስበው ልስቅ ቃጣኝ። ዢምፖል የወንድሞቼ ጥሩ ጓደኛ ነው።
ጤና ይስጥልኝ ዢን ባፕቲስት፣ እንኳንም አገኘሁህ
አልኩት ለተቀመጠው የዢምፖል ወንድም። ዢን ባፕቲስት አልመለሰልኝም። የዚህንም ምክንያት ያየሁት በርከክ ብዬ እጁን በሰላምታ አስጨብጠው ነው። በልብሱ ውስጥ ድብቅ የሚል አንድ የጣት አንጓ ያክል ርዝመት ያለው የጠገገ ቁስል በአንገቱ ላይ ያለበት፣ ቁስሉም የተቆጣ ነጣ ያለ ቀለም ያለውና ከጥቁር የቆዳ ቀለሙ ጋር ያለው ተቃርኖ ስቅጥጥ የሚያደርግ ነው። በራሱም ላይ ትልቅ ጠባሳ ይታያል። ገመምተኛ መሆኑ ያስታውቃል። እንደዚያ ተመትቶ እንዴት እንደተረፈም ገረመኝ።
አሁን ብዙም አይናገርም፣ በጣም አዝኗል
አለ ዥምፖል በቀስታ። ዥምፖል ራሱ ሰቀቀኑ በጣም የሚታይበት ቢሆንም ተቀምጠን አንዳንድ ወሬዎችን አወራን። የት እንዳሳለፍኩና በቄሱ ቤት የነበረኝን ጊዜ ገለጽኩለት። እርሱም በሰሜን የዘር ማጥፋቱ በመጠኑ እንደቆመና ኪጋሊም በአማጽያኑ ቁጥጥር ስር እንደዋለች፣ እኛ የነበርንበት የኪቡዬ ግዛት ግን እስከዚያን ጊዜ ድረስ የአደጋ ቀጠና እንደሆነ አወጋኝ።
ኪጋሊ ተያዘች
ስል ጠየቅኩት ተደናግጬና ተደስቼ።
አዎ፣ አሁንም ቢሆን ግን ብዙ ግድያ አለ
ሲል መለሰልኝ።
በእርግጥ እዚህ አካባቢ ከበፊቱ እንዲያውም መጥፎ ነው። ጦርነቱ በጣም እየከፋባቸው ሲመጣ እነርሱም እጅግ እየባሰባቸው መጣ። ተደናግጠዋል። በጣም ብዙ ቱትሲዎችን ስላረዱ አሁን ተጨማሪ የሚገደል ማግኘት አልተቻላቸውም።
ዥምፖልንና ወንድሙን በምሽጉ ውስጥ በማየት ተገርሜያለሁ። ምክንያቱም ሁቱ ይመስለኝ ስለነበር። በጣም ጥቁሮች፣ አጠር ያሉና አፍንጫቸው ድፍጥጥ ያሉ ናቸው። በአውሮፓውያን አስተያየት ትክክለኛው የሁቱ ገጽታ። ለብዙ ትውልዶች የተካሄዱ የእርስ በርስ ጋብቻዎች ሐሳቡን ያረጀ ያፈጀና ባያሌው በጥላቻ ላይ የተመሰረተ ስላደረጉት ከአሁን በኋላ ምንም ትክክለኝነት የለውም። ግን ዥምፖል ሲያብራራ ሁቱ መምሰላቸው በሕይወት የመኖራቸው አንዱ ምክንያት መሆኑን ይናገራል።
ያ እና የአንድ ገዳይ ደግነት
አለ በቤተሰቡ ላይ የሆነውን ከመናገሩ በፊት። ገዳዮቹ የርዕሰ ብሔሩ ጢያራ ከተመታ ከሳምንታት በኋላ መጡ። ከኛ ጥቂት ቤቶችን አለፍ ብሎ የሚኖረውን ሁቱን ጓደኛዬን ሎሬንትን ልጠይቅ ሄጄ በወላጆቼ ቤት መድረሳቸውን ሰማሁ። 300 የሚሆኑ ገዳዮችን አየሁ። አብዛኞቹ ጎረቤቶቻችንና ወዳጆቻችን ናቸው። የፊተኛውን በር ሰብረው ገብተው ሁሉንም ሰው ከታተፉት። ወንድሞቼን፣ አራቱን እህቶቼን፣ እናትና አባቴን ሁሉንም ገደሉ። ቢያንስ የገደሉ መሰላቸው። የዥን ባፕቲስት ሕይወት ግን አልጠፋችም ነበር። ቢሆንም ታዲያ በእጅጉ እየደማ ቆየ። ብዙ ኪሎ ሜትር ርቀት ጎትቼ በጥሻው ውስጥ ሰው ወደማያውቀን ሐኪም ቤት ወሰድኩት። ከዚያም በኋላ ሎሬንት ፈረንሳዮቹ እስኪደርሱ ድረስ ቢደብቀንም ሁኔታው ያሰቅቃል። ደብቆ ቢያድነንም ግን በሕይወት መቆየቱ ስቃይ ሆነብን። ሎሬንት በየቀኑ ጠዋት ላይ እንዴት አደራችሁ ለማለት ይቀሰቅሰናል። ከዚያም የቤተሰቤን አባላት ከገደሉት ሰዎች ጋር ቱትሲዎችን እያደነ ሲገድል ይውላል። አጥቦ ሊያስወግዳቸው የማይችላቸውን የደም ፍንጣቂዎች ማታ ሲመጣና ራት ሲሰራ በእጆቹና ልብሶቹ ላይ አለው። ሕይወታችን በእጁ ላይ ስለነበር ምንም ማለት አንችልም። ሰዎች በአንዴ ጥሩም መጥፎም ነገር መፈጸም እንዴት እንደሚቻላቸው ሊገባኝ አይችልም አለኝ። የዘር ጭፍጨፋው እየተፈጸመ ያለው በሰዎች ልብ ውስጥ ነው ዥምፖል አልኩት። ገዳዮቹ ጥሩ ሰዎች ናቸው።
ግን አሁን እርኩሰት ልባቸውን ተቆጣጥሮታል። ደብል ፋታ። ለዢምፖል ለቤተሰቡ አባላት እንደምጸልይላቸው ነገርኩት። ከዚያም በዘር ጭፍጨፋው ጊዜ በአካባቢያችን ስላሳለፈ በወላጆቼ ላይ የተከሰተውን ነገር ማወቁ እንደማይቀር ተገለጸልኝ። ጥያቄው እኔ ራሴ በእነርሱ ላይ የተከሰተውን ነገር ማወቅ እፈልጋለሁ ወይ የሚለው ነው። ለመቀበልስ ጥንካሬው አለኝ ወይ? በእርግጠኝነት መሞታቸውን ካወቅኩ ወደ በፊቱ ማንነቴና ሕይወቴ መመለስ የሚባል ነገር አይኖርም። እውነታውን መጋፈጡ እንደሚሻለኝ ወሰንኩ። የቤተሰቤን አባላት መሞት ያወቅኩ ማስመሰል እንዳለብኝ ገባኝ። ያለዚያማ ስሜቴን ላለመጉዳት ዥምፖል ምንም አይነግረኝም። ማወቅ የምፈልገውን ነገር እንዲነግረኝ ማታለል አለብኝ። የአባቴን ቀይና ነጭ መቁጠሪያ ፍለጋ ወደ ኪሴ ገባውና አምላክን ጥንካሬ እንዲሰጠኝ ጠየቅኩት። እና ዥምፖል፣ ስለ አባቴ ያው እንደገደሉ ታውቃለሁ። የት እንደሆነ ነው እንጂ የማላውቀው። የምታውቀው ነገር ይኖር ይሆን እያልኩ ሳስብ ነበር። እንዴ አዎና፣ ለዚያውም እያንዳንዱን ነገር ነዋ። ሎሬንት እዛ ስለነበር ሁሉንም ነገር አይቷል። አባትሽን በኪቡዬ ከተማ ነው የገደሉት። ቃላቱ ልቤን እንደ ጦር ወጉት። አይኖቼን በእጆቼ ሸፍኜና ፊቴን አዙሬ እንባዬን ለመደበቅ ሞከርኩ። አባትሽ የእኔ ወላጆች ከተገደሉ ከአንድ ወይንም ከ2 ቀናት በኋላ ነው የተገደለው። ዢምፖል ቀጠለ። ሚያዝያ 14 መሰለኝ ወደ አካባቢያችን አስተዳደር ጽሕፈት ቤት ለቀናት ምንም ላልቀመሱት እግር ኳስ ሜዳ ላይ ላሉት በሺዎች የሚቆጠሩ ስደተኞች ምግብ እንዲላክ ለመጠየቅ ይሄዳል። ያም ትልቅ ስህተት ነው። ወይኔ አባቴ እንዴት እንዲህ ደግ መሆን አስፈለገ? ለምንስ ይህን ያህል ተሞኘ? የኪቡዬ አስተዳዳሪ ሁሉም ነገር በእጁ የሆነና ለአባቴም የቅርብ ሰው ነው። አባቴ ጓደኞቹ የሆኑ ሌሎች ጽንፈኛ ሁቶች ከዚያን ጊዜ በፊትም አሳልፈው ሰጥተውት ስለነበር ለምን እነርሱን ማመኑን እንዳላቆመ ሊገባኝ አልቻለም። የሚራቡ ሰዎችን ለመመገብ ሲል ግን ሕይወቱን እንዳጣ አውቃለሁ። ለእርሱ ሌላ አማራጭ አይኖርም። አይኖቼ ተቃጠሉ፣ ጨጓራዬ ተላጠ። ሎረንት እንደነገረኝ አስተዳዳሪው አባትሽን ሞኝ ብሎ ሰድቦት ወታደሮቹ ወደ ውጭ ጎትተው እንዲያወጡት ይነግራቸዋል። በአስተዳዳሪው ጽሕፈት ቤት መግቢያ ደረጃዎች ላይ በጥይት መትተውት አስከሬኑን ሜዳ ላይ ጣሉት። እንግዲህ ዥምፖል፣ ይህንን ሁሉ ስለነገርከኝ አመሰግናለሁ። ምንም ቢሆን ይጠቅመኛል ልጄ አልኩ፣ ድምፄን በትክክለኛው ለማድረግ ባለኝ አቅም እየተቆጣጠርኩ። ጨለማው ፊቴን ስለደበቀልኝ አምላኬን አመሰገንኩት። እና እናቴስ በል እሷ እንደተገደለች ያውቃለሁ፣ ግን እንዴት እንደሆነ እንጃ። አይ ሮዝ ሲል አቋረጠኝ። በአካባቢያችን መጀመሪያ ከሞቱት ውስጥ አንዷ ነች። ከአባትሽ ከጥቂት ቀናት በፊት ነው የተገደለችው። ሎረንት ከገዳዮቹ አንዱ ሳይሆን አይቀርም። ሁሉንም ዝርዝር ጉዳይ ያውቃል። ለማናቸውም እናትሽ የተደበቀችው በአያትሽ ጎረቤት ጓሮ ነበር። የሆነ ሰው በአቅራቢያው ባለ አካባቢ ይገደል ነበር። እናልሽ እናትሽ ጩኸቱን ስትሰማ ወንድምሽ ይመስላታል። ወደ መንገዱ ልጄን አትግደሉት፣ ዳማሲንዬን አትግደሉብኝ እያለች እየሮጠች ወጣች። ጎሽ ለልጇ ስትል ተወጋች። የሚገሉት ግን ዳማሲንን አልነበረም። ግን ገዳዮቹ እናትሽን እንዳዩት አሳደዷት። ገንዘብ ከሰጠቻቸው እንደሚተዋትም ነገሯት። ተስማማችና ከወዳጇ ከሙሬንጄ ለመበደር ሄደች። ሙሬንጄም ሂጂልኝ ትላታለች። ከቤት ሂጂ በረሮዎችን አንረዳም ብላ ሙሬንጄ ለገዳዮቹ ግቢዋ እንዳይበላሽባት እናትሽን ወደ ጎዳና ወስደው እንዲገሏት ነገረቻቸው። ምስኪን እናትሽን ወደ መንገዱ ዳርቻ ወስደው ቀጣጥፈው ገደሏት። የተወሰኑ ጎረቤቶቻችሁ ግን ቀበሯት። ከተቀበሩት የተወሰኑ ሰዎች ውስጥ አንዷ ነች። ከዚያ በኋላ አስከሬን በጣም ስለበዛ መቃብርም የሚቆፍር ጠፋ። የሚነግረኝ እያንዳንዷ ቃል እንደ ግርፋት ሁሉ ታማለች። ቢሆንም ግን ለመረጃው እስረኛ ነበርኩ። ተጨማሪ እንዲነግረኝ ገፋፋሁት። ስለ ትንሽ ወንድሜ ስለ ቪያኒ እንዲያው ሰምተህ ይሆን ስል ጠየቅኩት። እንዴት ሕፃን ወንድሜን ከቄሱ ቤት በውድቅት ሌሊት እንዳባረርኩት ሳስታውስ የጸጸት ጦር እየወጋኝ። ቪያኒ የተገደለው በኪቤ እግር ኳስ ሜዳ ከጓደኛው ከኦግስቲን ጋር ነው። እዚያ በሺዎች የሚቆጠሩ ሰዎች ነበሩ። ሁሉም ተጨፍጭፈዋል። በመጀመሪያ ገዳዮቹ በመትረየስ ገደሏቸው። ከዚያም በኋላ ቦምቦችን ወረወሩባቸው። የዳነ ያለም አይመስለኝ። እጆቼ ተንቀጠቀጡ። ወደ ሳምባዎቼም አየር ማስገባት አቃተኝ። በቻልኩት መጠን ራሴን አረጋግቼ ስለ ዳማሲን ለመጠየቅ ብሞክርም ስሙን መጥራት እንኳን አቃተኝ። በሕይወት ኖሮ የሆነ ቦታ ይጠብቀኛል በሚለው ተስፋዬ ላይ የሙጥኝ ብያለሁ። በመጨረሻ ወንድሜ ኤማብል ያለው ሴኔጋል ነው። ይህን ሁሉ ነገር አያውቅም።
ደብዳቤ የምልክበት አድራሻ እንኳን የለኝም አልኩት። የዳማሲንን ጓደኛ ቦንን ጠይቂዋ። ሁሉንም የዳማሲንን ወረቀቶችና ዕቃዎችን ይዟል፣ ወይንም ቢያንስ በፊት ነበረው። ለምን ስል ጠየቅኩ፣ ልቤ በጣም እየመታች። እንዴ ምክንያቱም ወንድምሽን የደበቀው እሱ ነበራ። እናም ዳማሲን ወደ ዘይር ለመሄድ ሲነሳ ዕቃውን ሁሉ እሱ ጋር ነበር የተወው። አሁን ግን ዕቃዎቹን ሁሉ ይጥላቸው ይሆናል። ወንድምሽ ከተገደለ በኋላ በጣም ተበሳጭቷል የሚል ወሬ ሰምቻለሁ። ቃላቱ እንደ ጥይት መቱኝ። እባክህ አይሆንም፣ ዳማሲን አይሆንም፣ እሱንም። ከዚያ ወዲያ ለማወቅ አልጓጓሁም። ቆሜ የተወሰኑ ጫማዎች ያህል ተንገዳገድኩና ራሴን ስቼ ወደቅኩ። ራሴን መሬት ላይ ተተከለ። በቀዝቃዛው መሬት ላይ መጋደምንና ከሌላው ቤተሰቤ ጋር መተኛትን ፈለግኩ። ምንም ለመስማት ለማየትም ሆነ ለመዳሰስ አልፈለግኩም። ብዙ ለቅሶ አለብኝ። በአቧራው ላይ አነባሁ። ዥምፖል አጠገቤ ሆኖ ሊያጽናናኝ ሞከረ። ከፊቴ ላይ አቧራውን ጠረገልኝ። አንገቴንም ቀስ ብሎ አባበሰኝ። እኔ ግን እጁን ወደዚያ መነጨኩት። ተወኝ፣ ይህን በራሴ ልወጣው። ዥምፖል፣ አሁን ብቻዬን መሆን እፈልጋለሁ። ማንም ምድራዊ ኃይል አያጽናናኝም። እባክህ ተወኝ፣ ለአፍታ እንኳን ብቻዬን ተወኝ ስለው ወደ ምሽጉ ሌላ ክፍል ዝምተኛ ወንድሙን ይዞ ዘወር አለ። በጀርባዬ ተንጋልዬ ወደ ሰማይ እያየሁ አለቀስኩ። አንዳች እምባ በዓይኖቼ እስኪጠፋ ድረስ አነባሁ። ኢየሱስ በሕልሜ የገባልኝን ቃል አስቤ ከእርሱ ጋር ማውራቴን ቀጠልኩ። መታጠቢያ ቤቱን ለቅቄ ስወጣ ሁሉም ሞተው እንደማገኛቸው ነግረኸኛል። ትክክልም ነበርክ አልኩት። ሁሉም ሞተዋል። ሁሉንም በዚች ዓለም ላይ የምወደውን ሁሉ ተነጥቄያለሁ። ሕይወቴን በእጆቼ አኑሬያለሁ። ኢየሱስ ቃልህን ጠብቀህ ተንከባከበኝ። እኔ ቃሌን እጠብቃለሁ። ታማኝ ልጅህም እሆናለሁ። ዓይኖቼን ጨፍኜ የቤተሰቤን ምስል አሰብኩ። እግዚአብሔር አቅርቦ በጥሩ ሁኔታ እንዲይዛቸው ጸለይኩ። የተሽከርካሪው ድምፅ ድንገት ቀሰቀሰኝ። ሊነጋ የተወሰኑ ሰዓታት ሲቀሩ መንታ ባውዛዎች ወደ ምሽጉ ሰልተው ገብተው ሌሎቹን ሴቶች በክብ የብርሃን ባህር ከዢምፖልና ከዢምፓፕቲስት ጋር እንደቆሙ አጥለቅልቀዋቸዋል። ተሽከርካሪው አጥሩ ጋር ቆሟል። ትልቅ ወታደራዊ መጓጓዣ ሲሆን መመሳሰያ ቀለም በተቀባ ሸራ ተሸፍኗል። ፈረንሳውያኑ ወታደሮች ከኋላ እንድንሳፈርና ጸጥ እንድንል አሳሰቡን። የሁቱ ኬላዎች በየቦታው አሉ ሲል አንደኛው አስጠነቀቀን። ከምሽጉ 1 ኪሎ ሜትር ገደማ እንደተጓዝን አንደኛው ኬላ ጋር ደረስን። የገዳዮቹን ድምፆች ከሸራው በስተጀርባ ሰማ ነበር። በዚህ ሰዓት ልዩነቱ የታጠቁ አጃቢዎች ስላሉን ነው እንጂ እንግዳ ነገር አልሆነብኝም። እንዲያም ሆኖ በእነርሱ ወገን በመቶዎች የሚቆጠሩ ገዳዮች ሲኖሩ፣ በእኛ ወገን ግን በጣት የሚቆጠሩ ወታደሮች ነበሩ። ምንድን ነው የጫናችሁት? ሲል አንደኛው ገዳይ ጠየቀ። ከኪጋሊ እየመጡ ላሉት የሁቱ ስደተኞች ምግብና ንጹሕ ውሃ እየወሰድን ነው ብሎ ሹፌሩ ዋሸ። ምርጥ ሰው! እነዚህ ቱትሲ ባቦች ኪጋሊ ላይ እየገደሉ ነው። ማለፍ ትችላለህ፣ ቀጥል ተባለ። ሹፌሩ ተሽከርካሪውን እንደገና ኮርኩሮት ወደፊት አቀናን። እንደገና መንገዳችንን ጀመርን። እኛን ከኬላው ለማሳለፍ ነጂው የሰጠውን ብልጠት የተሞላበት መልስ አደነቅኩ። ኪጋሊ በአማጽያኑ ቁጥጥር ስር ስለዋለች በ10 ሺዎች የሚቆጠሩ ሁቶች ከዚያ ወደ ደቡብ ይገሰግሳሉ። አጋጣሚው ደግሞ አብዛኞቹ ስደተኞች ወደ እኛ ክፍለ ሀገር ወደ ኪቡዬ የሚመጡት አንድም ለመስፈር አሊያም ኪቡ ሐይቅ ወርደው ወደ ዛይር ለመሻገር ነው። ከጦርነቱ ለማምለጥ እየሞከሩ ያሉ ብዙ ሁቱ ቤተሰቦች አሉ። ግን ብዙ አዳዲስ ኢንተርሃምዌ ገዳዮችም በየስፍራው ተሰራጭተዋል። በቀጣዩ ኬላ ገዳዮቹ ወዲያውኑ አሳለፉን። ፈረንሳዮቹ የእኛ ናቸው፣ ሂዱ አሳልፋቸው አለ አንደኛው። በቀጣዮቹም አምስት ኬላዎች የሆነው እንደዚያው ነው። ሌሊቱን ስንሄድ አድረን ነጋብን። ሹፌሩ መሄዱን ቀጥሎ ወደ አዲስ አገር ቢወስደን ተመኘው። ነፍሴ ከሩዋንዳ ወደ ሌላ ዓለም ለመብረር ፈለገች። መቼ ወይንም የት እንደሚጀምር ባላውቅም አምላክ አዲስ ሕይወት እያመቻቸልኝ እንደሆነ አምኛለሁ። ከ30 ደቂቃ በኋላ ተሽከርካሪው ከዋነኛው ምሽግ ሲደርስ ወዲያውኑ ተበሳጨሁ። አሁን ነፃ ወጥተናል። ግን አሁንም በሩዋንዳ መካከል ነበርኩ፣ ገና በሽብሩ እምብርት። ከተሽከርካሪው ስወርድ ለመጀመሪያ ጊዜ ያየሁት ነገር የፈራረሱ የትምህርት ቤት ክፍሎችን ነው። በበሩ ላይ የተሰቀለው የእንጨት ማስታወቂያ ሩዊምፒሌ የሚል ቃል እንደ ነገሩ ተጽፎበታል። በዚህም ምክንያት እናቴ የማስተማር ስራዋን ወደ ጀመረችበት ትምህርት ቤት እንደመጣው ገባኝ።
በሰቆቃ ተሞላሁ። በመሆኑም ከክፍሎቹ ሄድ ብዬ ከእግዚአብሔር ጋር ፈጠን ያለ ወግ መጀመር አለብኝ። አምላክ ግን ለምን እዚህ አመጣኝ? ለቤተሰቤ ላለቅስ እንደሚገባኝ ያውቃለሁ፣ ግን አሁን አልችልም። እባክህ ለመትረፍ የሚያስፈልገኝን ጥንካሬ ስጠኝና ባይሆን ሐዘኑን በኋላ ልዘን። ከተወሰኑ ደቂቃዎች በኋላ በትምህርት ቤቱ ግቢ ገብቼ ፈገግ ለማለት ጥንካሬውን አገኘሁ። እናቴ ለረዥሙ ባለ አንድ ክፍሉና አቧራማ ወለሉ መማሪያ ክፍል የነበራትን ፍቅር አስታወስኩ። ቁም ነገሩ በዚህ ትምህርት ቤት የምንማረው ነው እንጂ ትምህርት ቤቱ ምን ይመስላል የሚለው አይደለም ትል ነበር። በመንጋት ላይ ስለሆነና የማለዳዋም ፀሐይ በትምህርት ቤቱ ግቢ ስለወጣች አብረውኝ ያሉትን ሰዎች ለመጀመሪያ ጊዜ በደንብ ማየት ቻልኩ። ሌሎች 20 የሚሆኑ ቱትሲዎችም በመዘዋወር ላይ ስለሆኑ ድንገት ሴቶቹና እኔ ምን ያህል እንደተባረክን ገባኝ። እነዚህ ምስኪን ነፍሶች ላለፉት 3 ወራት በጫካ ውስጥ በየጉድጓዱ እየተኙ ሳርና ቅጠል እየበሉ ነው የቆዩት። ፀሐይዋ በጣም ስለከረረች አይኖቼን መከላከል አለብኝ። ከልዬም ሳለ የማውቃትን ሰው ፊት በጣቶቼ ጥላ አየሁት።
ኢስፔራንስ
ስል ጮኽኩ። የእናቴ የት ነች?
እስፔራንስ!
ግን የሰማችኝ አልመሰለኝም።
ኢስፔራንስ አላወቅሽኝም? ኢማኪዮሌ ነኝ እኮ። አምላክ ሆይ ምስጋና ይግባ፣ አንድ ሰው ድኗል
አልኩኝ ጥብቅ አድርጌ እያቀፍኳት። ከመናገሯ በፊት ረዘም ላለ ጊዜ ጭምቅ አድርጋ አቅፋኝ አጸፋውን መለሰችልኝ። ምናልባት አእምሮዋን ስታ እንዳይሆን ተጨነቅኩ። እስኪ ይሁን አለች ደከም ብላ። እንኳን በሕይወት ኖርሽልኝ። ሌላዋን አክስትሽን እሳየሻት አለችና ዝግ ብላ በትምህርት ቤቱ ግቢ እህቷ ዣኔትና ሦስቱ የአክስቶቼ ልጆች ሁሉም ወጣቶችና በአስራዎቹ ዕድሜ ላይ ያሉ ናቸው፣ ወደ ተቀመጡበት ወሰደችኝ። ከእነርሱ 10 እርምጃ ያክል ርቀት ቆሜ ከፊት ለፊት ያለውን ስሜትን የሚኮረኩር ትዕይንት ስመለከት ቆየሁ። ፊቶቻቸው በነፍሳት ንድፍ ያባብጠው፣ ከንፈሮቻቸው ተሰነጣጥቀውና ደምተው፣ ሰውነታቸው በክክና በመግል ተሞልቷል። አካላቸው እዚህም እዚያም ተቆራርጧል። ለሳምንታት መመረዙ ወይንም ማመርቀዙ ያስታውቃል። ከቆምኩበት ሕመማቸው ሸተተኝ። ጠንቃቃ ቁስል ተንከባካቢዋና መምህርቷ አክስቴ ዣኔት በንጽህና ላይ እጅግ ትጉ ስለነበረች እንግዶቿ ቤቷ ሲመጡ ልጆቿን ሰላም ከማለታቸው በፊት እጃቸውን እንዲታጠቡ ታዝ ነበር። አሁን ግን ከነ ልጆቿ እንደ ኋላ ቀር ሕዝቦች ሁሉ ልብሳቸው አላልቆና መቀመጫቸው ወጥቶ እየታየ አቧራ ላይ ተቀምጠዋል። በጉልበት ያረፍ ብዬ ዣኔትን ለማቀፍ ሞከርኩ። እርሷ ግን ከኔ ርቃ እምባዋን ለመደበቅ ሞከረች። አይ ማኪዮሌ ማሪኝ፣ ፈርቼ ነው። አይኖቼን ውሃ ሲያደርጋቸው ታወቀኝ። እናቴ በእንባዋ ተሸማቃ በተመሳሳይ ሁኔታ ልትል የምትችለው የነበረው በእርግጥ ይህንኑ መሆኑን አስቤ ፈገግ አልኩ። ዣን፣ ስላገኘሁሽ በጣም ደስተኛ ነኝ። ቀስ ብዬ አቀፍኳትና ልጃገረዶቹንም እያንዳንዳቸውን ሳምኳቸው። አይኖቻቸው እንደገና ያንጸባርቁ ጀመር። ፈገግታቸውም እየተመለሰ ሄደ። አምላክን ሕመማቸውን እንዲያድንላቸው ጠይቄ ሰውነታቸውን ለማዳን ራሴም የምችለውን ሁሉ እንደማደርግ ቃል ገብቼ ስለ ሁላቸውም ጸጥ ብዬ ጸሎት አደረስኩ። አብሬያቸው ቁጭ ብዬ አሳዛኝ ወሬ ጀመረን። እርስ በርሳችን በቤተሰባችን ማን እንደተገደለና እያንዳንዳችን ያለፍንበትን ውጣ ውረድ አወሳን። ዣኔት ሦስት ልጆቿንና ባሏን አጥታለች። የኤስፔራንስ ቤተሰብ በሙሉ ተገሏል። ደጋጎቹ አያቶቼም ተገለዋል። ቢያንስ ሰባቶቹ አጎቶቼም እጣቸው ያው ሆኗል። ወዲያውኑ ሁላችንም እናለቅስ ገባን። እንባችን ያቆም መሆኑንም ተጠራጠርኩ። ለአንድ ሰዓት ገደማ ካወራን በኋላ ኤስፔራንስ ደብዳቤ ሰጠችኝ። ያን ሁሉ ጊዜ በጫካው ስትቆይ እንዴት እንዳቆየችው ሊገባኝ አልቻለም። ዳማሲን በተደበቅኩበት አግኝቶኝ ይህንን ደብዳቤ አደራ ሰጥቶኝ ነው አለች። ወደ ዛይር እየሄደ ነገር ግን አልተሳካለትም። ደብዳቤውን ከእጇ ወስጄ እምባ አርጥቦት የደረቀውን ማሸጊያውን አየሁት። ከአክስቶቼና ከልጆቻቸውም ሸሸሁ። ከማንም ሰው ጋር አብሮ መሆንን አልቋቋመውም። የወንድሜን ስም መስማቱ በራሱ ለመሸበር በቂ ነው እና አሁን ከጻፈልኝ ቃላት ሁሉ የመጨረሻዎቹን ይዣለሁ። እርሱን ማንበቡም ለአንዴና ለመጨረሻ ጊዜ እኔን ሲያናግረኝ እንደ መስማት ነው።
ከዳማሲን የተላከ ደብዳቤ። ከትምህርት ቤቱ በስተጀርባ ብቻዬን ሆኜ የዳማሲንን ደብዳቤ ከፈትኩት። ለማንበብ የሚያስቸግረውን የእጅ ጽሑፉን እንዳየው በትምህርት ቤት እንዳለን የጻፈልኝን ደብዳቤዎች ሁሉ አስታውሼ ልቤ ታመመ። ፈጽሞ ግልጽ ስሜት የማይንጸባረቅባቸው ግን ሁሌ በፍቅርና በደግነት፣ በማበረታቻና በአድናቆት፣ በግሩም ምክርና ረጋ ያለ ተግሳጽ፣ ስለ ወዳጆቻችን በሚያወሱ ወሬዎችና በብዙ ቀልዶች የተሞሉ ደብዳቤዎቹ ትውስ አሉኝ። ጀርባዬን በትምህርት ቤቱ ክፍል ግድግዳ ላይ አስደግፌ ተቀምጬ አነብ ጀመር። ግንቦት 6 1944። ውድ አባባ፣ እማማ፣ ቪያኒና ኢማኪዮሌ፣ ሁላችንም ከተለያየን አንድ ወር ገደማ ሆነን። ይኸው የቅዠት ኑሮ እየኖርን ነው። ሁናቴዎች ከሚያሳዩት ነገር ባሻገር አንድ ዘውግ ሌላውን ፈጽሞ የሚያጠፋው የእግዚአብሔር ፈቃድ ሲሆን ብቻ ይሆናል ብዬ አምናለሁ። ምናልባት የኛ ሕይወት ለሩዋንዳ ደህንነት እንዲከፈል ግድ ብሎ ሊሆን ይችላል። ስለ አንድ ነገር ግን እርግጠኛ ነኝ፣ እንደገና እንደምንገናኝ በአእምሮዬ ቅንጣት ታክል ጥርጣሬ የለም። ከሀገሪቱ ለመውጣት ልሞክር ነው፣ ግን ይሳካልኝ አይሳካልኝ አላውቅም። በመንገድ ላይ ከገደሉኝ ስለ እኔ አትጨነቁ። በሚገባ ጸልያለሁ፣ ለሞትም ተዘጋጅቻለሁ። ከሩዋንዳ መውጣት ከቻልኩ ሰላም እንደተመለሰ ወዲያውኑ ሁላችሁንም አገኛችኋለሁ። የደረሰብኝን ሁሉ ቦን ይነግራችኋል። የዳማሲን ጓደኛ ቦን በሌላ ጊዜ እንደነገረኝ ወንድሜ ደብዳቤውን እየጻፈ ሳለ እዚህ ሐሳብ ጋር ሲደርስ ብዕሩን ቁጭ አድርጎ ቀና ብሎ እያየው፣ ወዳጄ እንደሆንክ አውቃለሁ። ስሜቴም ሳይጎዳ እንዲቆይ ሞክረሃል። አሁን ልትነግረኝ የሚገባ ሰዓት ላይ ነን። ከቤተሰብ አባላት የተገደላለ እንዴ? ቦን ሁቱ ስለሆነ በዘር ጭፍጨፋ ወቅት በነጻነት ይጓጓዝና በአካባቢው ከቱትሲዎች ማንኛቸው እንደተገደሉ ያውቃል። የወላጆቼንና የቪያኔን ሞት ለራሱ በምስጢር የያዘው ለወንድሜ በጣም ስለሚጠነቀቅለትና ስሜቱን ሳይጎዳ ለመጠበቅ ስለፈለገ ነው። ዳማሲን በቀጥታ ሲጠይቀው ጊዜ ቦን ከባዱን መርዶ አረዳው። ጓደኛው የሚወዳቸው የቤተሰቡ አባላት ገና በሕይወት ያሉ እየመሰለው ደብዳቤውን መጻፉን እስኪጨርስ መጠበቅ አልፈለገም። አባታችን፣ እናታችንና ታናሽ ወንድማችን እንደተገደሉና ምናልባትም እኔ በሕይወት ተርፌ ሊሆን እንደሚችል ይነግረዋል። ዳማሲን ቀኑን ሙሉ ማለት ይቻላል አልቅሶ እንደነበር የደብዳቤው ቋሚ ምልክት የሆኑት የእንባ ጠብታዎች ይህንን ይመሰክራሉ። ዳማሲን ኪቩ ሐይቅን ለማቋረጥ ጀልባ ፍለጋ ከመሄዱ በፊት ደብዳቤውን እንደገና አውጥቶ አባባ፣ እማማና ቪያኒ በሚሉት ቃላት በግራና በቀኝ ቅንፎችን አስቀምጦ የሚከተሉትን አረፍተ ነገሮች አከለ። ማኪዮሌ፣ እንድትጠነክር ይለምንሻለሁ። እማማ፣ አባባና ቪያኒ መገደላቸውን አሁን ሰማሁ። በተቻለኝ ፍጥነት ላገኝሽ እሞክራለሁ። ራስሽን ሳሚልኝ፣ እቀፊልኝም። በጣም የሚወድሽ ወንድምሽ። ይህ ጽሑፍ ካነበብኳቸው ነገሮች ሁሉ የሚሰቀጥጠው ነው። እንባ ባረጠባቸው ቃላት ላይ የጣቶቼን ጫፎች አላወስኳቸውና ይህንን ደብዳቤ ሳላለቅስ ማንበብ እንደማልችል ተረዳሁ። በኋላ ላይ እንደደረስኩበት ለዘላለም የኔ ጀግና ሆኖ የሚኖረው ቦን በቤቱ ከቤተሰቡ ፍላጎት በተጻራሪ ወንድሜን ሊሸሽገው ሞክሯል። በዘር ፍጅቱ የመጀመሪያ ቀናት ዳማሲንን በምስጢር ካልጋው ስር በደህና በመደበቅ ሊያቆየው ችሎ ነበር። የቦን ቤተሰብ ግን ያደረገውን ነገር ሲደርስበት ዳማሲንን ለገዳዮች አሳልፎ እንዲሰጥ ግፊት ያሳድርበታል። ይባስ ብሎ ቱትሲ ልጆችን በዘውግ ስም ጥሪ ወቅት ማሸማቀቅ የሚወደው ቦሆሮ ከቦን አጎቶች አንዱ ነበር። ቦሆሮ በሀገሪቱ ውስጥ ካሉ ጽንፈኛ ሁቱዎች ውስጥ አንዱ መጥፎና አደገኛ ገዳይ ሆኖ ነበርና ሲጠራጠርበት ጊዜ ዳማሲንን ጭራሽ ቤት ውስጥ ማቆየት እንደሌለበት ይረዳል። አንድ ሌሊትም በጣም አምሽቶ በቤተሰቡ መሬት ራቅ ያለ ጥግ ላይ ጉድጓድ ቆፍሮ በእንጨትና ቅጠላቅጠል ይሸፍነዋል። ገዳዮቹ በቦሆሮ ተጠቁመው ከመምጣታቸው በፊት ዳማሲንንም በጥንቃቄ ከመኝታ ክፍሉ ያስወጣና በጉድጓዱ ውስጥ ይደብቀዋል። ዳማሲን በጉድጓድ ውስጥ ከ3 ሳምንታት ለበለጠ ጊዜ ያህል ተደብቆ ሳለ ገዳዮቹ በቦሆሮ ውትወታ በተደጋጋሚ የቦንን ቤት አሰሱ። እነዚህ አራጆች ግን የማይሰለቹ በመሆናቸው የቦንን እያንዳንዷን እንቅስቃሴ ተከታትለው መጨረሻ ላይ ምግብ ወደ ውጭ ይዞ ሲሄድ ያዩታል። ሸሻጊው ጓደኛውና ተሸሻጊው ዳማሲን ገዳዮቹ ግቢውን ሊያስሱብን ይችላሉ ብለው ሰግተው ዳማሲን የኪቩ ሐይቅን ተሻግሮ ወደ ዛይር እንዲያቀና ይወስናሉ። የቱትሲዎችን ሕይወት ለማትረፍ ሐይቁን የሚያሻግራቸውን አንድ ደግ ሳምራዊ ዓሣ አጥማጅ ሁቱ ቦን ያውቃል።
ዳማሲንን ከጉድጓዱ አውጥቶ በየጥላው እየቆዩና ከጥሻ ጥሻ እየተሸጋገሩ ከእኩለ ሌሊት በኋላ ወደ ሐይቁ ሄዱ። መንገዱ ብዙ ጊዜ በመፍጀቱ ግን የዚያ ሌሊት ጀልባ ታመልጣቸዋለች። ነጋባቸው። በመሆኑም ዳማሲን ወደ ቦን ቤት ረዥም መንገድ ተጉዞ ተመልሶ አደጋ ላይ መውደቅን ስላልፈለገ ንሴንጄ በሚባል በሐይቁ አካባቢ የሚኖር የእርሱና የቦን ወዳጅ ቤት ቆየ። ንሴንጄ ቤተሰባችንን የሚወድ ለዘብተኛ ሁቱ ነው። አባቴ የብዙ ወንድሞቹን የትምህርት ክፍያ በመክፈል አግዟቸዋል። ስለሆነም ዳማሲንን ለዚያን ቀን መሸሸግ በመቻሉ ደስ ተሰኘ። የንሴንጄ ወንድም ሳይመን ግን የወንድሙን ያክል ቸር አልነበረም። ዳማሲን በቤታቸው ሲደርስ በፈገግታና በወዳጅነት ተቀብሎታል። በማግስቱ ከሰዓት በኋላ ግን ወንድሜ በተኛበትና ንሴንጄም የጀልባውን ጉዞ ለማመቻቸት በወጣበት ሳይመን ከቤት ሾልኮ ወጥቶ የገዳዮቹን ቡድን ፈልጎ ዳማሲንን አሳልፎ ሰጠው። ከእራት በፊት ሳይመን ወንድሜን ቀስቅሶ ወደ ዛይር ከመሄድ በፊት ልብሶችህን ልጠብልህ ይለዋል። ዳማሲንም ልብሶቹን ሁሉ አውላልቆ በውስጥ ልብስ ብቻ ይቀራል። ሳይመንም ልብሶቹን ይወስድበታል። በኋላ ላይ እንደተናገረው ይህንን ያደረገው ወንድሜን ከመሞቱ በፊት ለማሳፈርና ለማሸማቀቅ ፈልጎ ነበር። ልብሶቹን ከወሰደበት በኋላም ሳይመን ወንድሜን በደርዘኖች የሚቆጠሩ ገዳዮች ይጠብቁት ወደ ነበረበት ወደ ዋናው ቤት ይጠራዋል። ወንድሜም ላይ ያለ ምሕረት ተረባረቡበት። እየደበደቡ ወደ መንገድ ጎተቱት። ከውስጥ ልብሱም ሌላ ምንም አልለበሰም። እኛ ቤት ትሠራ የነበረች አንዲት ሴት ነገሩን ሁሉ አይታ የዳማሲንን የመጨረሻ ሰዓት ዝርዝር ሁኔታ ነግራኛለች።
ቆንጆዋ እህት የት ነች?
ብለው ገዳዮቹ ወንድሜን ይጠይቁታል።
የት ነች ማኪዮሌ? በቤተሰብ ያሉትን የበረሮ አስከሬኖች አይተናል። እሷ ግን ገና አልተደረሰባትም። የት ነች? ንገረንና በነፃ እንለቅሃለን። ካልነገርከን ግን ሌሊቱን ሙሉ ስንከትፍ እናድራለን። በል ማኪዮሌ የት እንዳለች ንገረንና በነፃ ትሰናበታለህ።
ፊቱ የተሰባበረውና ያባበጠው ዳማሲን የከበቡትን ገዳዮች አየት አድርጓቸው በሕይወቴ ሙሉ እንዳደረገልኝ ሁሉ በመጨረሻዋም ቅጽበት ለእኔ ቆመልኝ።
ቆንጆዋ እህቴ የት እንዳለች ባውቅ እንኳን አልነግራችሁም። ኢማኩሌን መቼም አታገኟትም። እናንተ ሁላችሁም ተደምራችሁ ብትቀርቡ እንኳን በብልሃት አታክሏትም።
በገጀራዎቻቸው እየመቱና እየወጋጉትም
እንዳንተ ብልህ ነች። አንተ ማስተርስ ዲግሪ እያለ ያዝነህ አልያዝንህም ወይ? ተናገረ። አልያዝንህም? አሁን እህቴ የት እንደተደበቀች ትነግረናለህ አትነግረንም?
ዳማሲንም ለአንዴና ለመጨረሻ ጊዜ ቀጥ ብሎ ቆመና ገዳዮቹ ላይ ሳቀባቸው። አለመፍራቱ ግራ አጋባቸው። ብዙ ቱትሲዎችን ገለዋል። ሲገሏቸውም የአትግደሉኝ ተማጽኗቸውን ማድመጥ ሲያረካቸው ቆይቷል። የዳማሲን መረጋጋት ደስታቸውን ነጠቃቸው። ከመደራደር ወይንም በወንድ ልጅ አምላክ እያለ ምሕረታቸውን ከመለመን ይልቅ እንዲገሉት ተገዳደራቸው።
ኑ
አላቸው።
ምን ትጠብቃላችሁ? ዛሬ ወደ አምላክ የሚሄድባት ቀኔ ነች። በሁላችንም ዙሪያ አምላክ ይታየኛል። እያየ ነው ወደ ቤቱ ሊወስደኝ እየጠበቀ። በሏ ስራችሁን ጨርሱና ወደ ገነት ላኩኛ። በሉ ምን ትጠብቃላችሁ? እንደ ሕፃናት የቃቃ ጨዋታ አድርጋችሁት ሰውን ስትገሉ ታሳዝኑኛላችሁ። ግድያ ጨዋታ አይደለም። አምላክን ካስቀየማችሁት አሁን ለተዝናናችሁበት ትከፍሉበታላችሁ። የምትቆራርጧቸው ንጹሐን ደም በፍርድ ቀን ይከተላችኋል። እኔ ግን ለእናንተ እየጸለይኩላችሁ ነው። የምትሰሩትን ርኩሰት እንድታዩና እጅግ ሳይዘገይባችሁ የአምላክን ይቅርታ እንድትጠይቁ ጸልይላችኋለሁ።
እነዚህ የወንድሜ የመጨረሻ ቃላት ናቸው። የግፍ ግድያውን ሕመም ምንም ባይቀንሰው እንኳን በገዳዮቹ ፊት በጽናት መቆሙና ይዞት ከኖረው ክብር ጋር መሞቱ ያኮራኛል። አንደኛው የሳይመን ወንድም ካሬራ የተባለው የወንጌላውያን ቄስ አንደኛው የሳይመን ወንድም ካሬራ የተባለው የወንጌላውያን ቄስ ዳማሲን ሲናገር አላገጠበት።
ይህ ልጅ ራሱን እንደ ሰባኪ ቆጠረ እኮ እንዴ! እዚህ ጋር ያለሁት ሰባኪ እኔ ብቻ ነኝ። እንግዲህ ግድያውንም ባርኬያለሁ፣ የተባረከ ይሁን። ይህችን አገር ከአንድ ተጨማሪ በረሮ በማጽዳታችሁ ባርኪያችኋለሁ
ብሎ ገዳዮቹን አየት አድርጎ
ምን ትጠብቃላችሁ? ፈራችሁ እንዴ? አንድ በረሮ እንድትገሉ ሲለማመጣችሁ ለምንድን ነው እሱ ጋር የምትገተሩት? ግደሉታ።
የወንጌላውያኑ ቄስ ካሬራ ገዳዮቹን ወንጀል እንዲሰሩ አሸማቆ ገፋፋቸው። ደብል ፋታ።
ቱትሲዎች ስትባሉ ከእኛ ከሁቶች በላይ እንደሆናችሁ ልታሳዩን ትሞክራላችሁ
ብሎ አንዱ ገዳይ ጮኸና
በዳማሲን ፊት ላይ ገጀራውን አነሳ።
ማስተርስ ዲግሪ ስላለ በጣም የምትበልጠን ይመስልሃል አይደል? ይመስልሃል? እስኪ ማስተርስ ዲግሪ ያለው ሰው አንጎል ምን እንደሚመስል ልየው።
ገጀራውን በወንድሜ ራስ ላይ ሲሰነዝርበት ወንድሜ በጉልበቶቹ ወደቀ። ሌላ ገዳይም ወደፊት ተራምዶ መጥቶ ገጀራውን ሁለቴ ሰንዝሮ ሁለቱንም እጆቹን ገነጣጠላቸው። የመጀመሪያው ገዳይ ገጀራውን ለሌላ ዙር ሰነዘረ። በዚህን ጊዜም የዳማሲንን የራስ ቅል ከፍቶ ወደ ውስጥ ለማየት ሞከረ። ከዚያም በወንድሜ ደም ተጨማልቆ መንደር ለመንደር እየዞረ በሰው ጭንቅላት ውስጥ የማስተርስ ዲግሪን እንዳየ ጉራውን ሲነፋው አለ። የዳማሲን የግድያ ዝርዝር ላይ አተኩሬ መቆዘምን ለራሴ አልፈቅድም። ሞትን እንዴት እንደተጋፈጣት፣ ከመሞቱ በፊት እንዴት ፈገግ እንዳለ፣ ብሎም ለገደሉት ሰዎች እንዴት እንደጸለየ ብቻ አስባለሁ። ዳማሲን የኔ ውድ የልብ ወዳጄና ጠንካራ ወንድሜ ነበር። በኋላ ላይ ከገዳዮቹ አንዱና የዳማሲን የትምህርት ቤት ጓደኛ ስለነበረው ሰማሄ ስለሚባል ሰው ወሬ ሰማሁ። ስሜቱን መቆጣጠር አቅቶት ተጎድቶ ለብዙ ቀናት አለቀሳሉ። ያለማቋረጥ ዳማሲንና እርሱ ስላደረጓቸው ነገሮች ሁሉ ያወሳል። እግር ኳስ መጫወት፣ በቡድን መንፈሳዊ መዝሙር መዘመርና ቤተ ክርስቲያንን ማገልገል አይነቶቹን ትውስታዎቹን ይጠቃቅሳል። ለእርሱና ለሌሎች ልጆች ወንድም ያሳያቸው የነበረው ደግነት እየታወሰው በደለኝነት ተሰምቶታል። ሰማሄ ለሚያዳምጠው ሁሉ ጸጸቱን ይገልጻል።
ከእንግዲህ ፈጽሞ አልገልም የዳማሲንን ፊት ከአእምሮዬ በፍጹም አላወጣውም።
ይላል።
ቃላቱ ልቤን ለዘላለም ሲያቃጥሉት ይኖራሉ። ይህን አይነት ልጅ መግደል፣ ይህን አይነት ልጅ መግደል እኮ ኃጢአት ነው።
ሁቱትሲ ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።